العالمين، له النعمة وله الفضل وله الثناء الحسن، صلوات الله المولى البر الرحيم على سيدنا محمد طه الأمين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته. ኢንሻአላህ የዛሬው ደርሳችን የሚሆነው من كتاب بلوغ المرام للحافظ ابن حجر العسقلاني رحمه الله، من باب الأذان ከሁለተኛው من كتاب الصلاة ከሁለተኛው አበይት ርዕስ ከሶላት ርዕሶች ውስጥ ሁለተኛው ንዑስ ርዕስ ውስጥ ነው ያለነውና باب الأذان ጀምረናል፣ አልጨረስነውም። ከአቡ ጁሐይፋ ሐዲስ ነው የምናነሳው። እንግዲህ አቡ ጁሐይፋ رضي الله تعالى عنه ስማቸው ወህብ ብኑ ዓብዲላህ ሱዋኢ ይባላሉ። من صغار الصحابة ናቸው። አቡ ጁሐይፋ ወህብ ብኑ ዓብዲላህ የሚባሉት እና نزل الكوفة، استعمله علي على بيت المال وشهد معه المشاهد كلها، توفي بالكوفة سنة 74، 74 ዓመተ ሂጅራ ላይ ከዚህ ዓለም ተለይተዋልና رضي الله عنه። ምን ይላሉ እሳቸው? قال: رأيت بلالا يؤذن وأتتبع فاه هاهنا وهاهنا وإصبعه في أذنيه، رواه أحمد والترمذي وصححه። እንግዲህ ይኸው አቡ ጁሐይፋ ምን ይላሉ رضي الله عنه وأرضاه? رأيت بلالا يؤذن፣ ቢላልን አዛን ሲያደርግ አይቸዋለሁኝ አሉ። وأتتبع فاه هاهنا وهاهنا፣ هاهنا የመጀመሪያው أي يمنة وهاهنا ويسرة ማለትም አፉን ወደ ቀኝና ወደ ግራ እንደዚህ እየተከታተልኩ፣ ልጆች እንደምናያቸው አንድ ሰው ሲያወራ እየተዟዟረ ሲያወራ እንኳ አብረው አይናቸው አብሮ ወከክ ወከክ እያለ እንዲህ እንዲህ እያለ ይሄዳል። እዚህ ላይም የሚያስይዘው ምንድን ነው? ምን እያሉ ነው? እንትና አቡ ጁሐይፋ ወህብ ብኑ ዓብዲላህ وأتتبع فاه أي فمه ማለት فاه ማለት لغة فم ነውና هاهنا وهاهنا ማለት يمنة ويسرة ወደ ቀኝና ወደ ግራ አፉን እየተከታተልኩ ማለት አብሬ እየዞርኩኝ أنظر إليه ማለት ነው። يمنة ويسرة وإصبعاه في أذنيه ሁለቱ አመልካች ጣቶቻቸው ጆሮቻቸው ውስጥ ሁነው እንደዚህ አድርገው ወትፈው ማለት ነው። ድምፃቸው በፊት ለፊት ባፋቸው ብቻ እንዲወጣ ማለት ነው። በጆሮአቸው እንትን እንዲያይል እና ርቆ እንዲሰማ ማለት ነው። ይህንን ሲያደርጉ አይቻለሁ ነው የሚሉት። ሐዲሱን አሕመድ እና ትርሚዚ ዘግበውታል። እንዲያውም ኢማሙ ትርሚዚ ሶሒህ ብለውታል። ከዚህ ሐዲስ ሁለት መልእክቶችን እናገኛለን፣ እንረዳለን ማለት ነው። ምንድን ነው? አንደኛው ወደ ቀኝና ወደ ግራ መዟዟር እንዳለ አዛን ላይ፣ ሁለተኛ ጣቶቹን ደግሞ እዚህ ጆሮው في صماخي أذنيه፣ أذنيه ማለት ሲማኮቻቸው ሽንቁሮቹ ላይ ጣቶቻቸውን አስቀምጠው ሲያደርጉ አይቻቸዋለሁ ነው የሚሉት። ይህንንም ማድረጉ ሱና እንዲሆነ ነው። ባይሆን ወደ ቀኝና ወደ ግራ የሚዞረው ዝም ብሎ በማንኛውም ላይ الله أكبر الله أكبر ሲሉም፣ حي أشهد أن لا إله إلا الله ሲሉም أشهد እንዲህ አይደለም፣ ቦታ አለው። ይህንን በቀጣው እነ እብኑ ማጀህ በዘገቡት ሐዲስ እንዲያውም ዋና ፍሬ ሀሳብ في الصحيحين እንዲያለም ድረስ የጠቀሱበታልና እሱ ላይ እናገኘዋለን። እና ولابن ماجه ይላሉ፣ ለእብኑ ማጀህ በሆነ ዘገባ ሰብቷል። وجعل إصبعيه في أذنيه أي في صماخيهما ማለት ነው። ሁለት ጆሮቻቸው ሽንቁር ላይ ጣቶቻቸውን አድርገው የሚላል። ولأبي داود ለአቡ ዳውድ ደግሞ لوى عنقه لما بلغ حي على الصلاة በሚሉበት ጊዜ يمينا وشمالا ولم يستدر ባይሆን ረሱሉ እንትን ቢላል እንዲያለ ሙሉ በሙሉ በደረታቸው بجملة بدنه ሁሉም በሙሉ አካላቸው አልዞሩም እንጂ አንገታቸውን ሲያጥፉ አይቻለሁ የሚል ነው የአቡ ዳውዱ ዘገባ። የእብኑ ማጀህ وجعل إصبعيه في أذنيه እዛ وإصبعاه في أذنيه የሚል ነው የመጀመሪያው የአሕመድና የትርሚዚ። የእብኑ ማጀህ وجعل إصبعيه في أذنيه ሁለት ጣቶቻቸውን ጆሮቻቸው ሽንቁር ላይ አደረጉ። ከዚያ ቅድም እንዳሉት።
وأتتبع فاه هاهنا وهاهنا የሚለው እንዳለ ሆኖ ማለት ነው። የአቡ ዳውዱ ግን لوى عنقه من التلوية ተዛ ነውና لوى ለዋ ሳይሆን لوى عنقه አንገታቸውን አጠፉ ቢላል لما بلغ የደረሱ ጊዜ حي على الصلاة حي على الصلاة የሚለው ላይ አዛኑ ውስጥ የሚለው ላይ ሲደርሱ አንገታቸውን አጠፉ ነው። ይሄ حي على الصلاة የሚለውን ወደ ቀኝ ማለት ነው። حي على الفلاح በሚለው ደግሞ ወደ ግራ ማለት ነው። ምናልባች እዚህ ላይ ሁለት አይነት አጠቃቀም ያስይዛል ነው ይህን ሐዲስ የሚሉት። لما بلغ حي على الصلاة የሚለው ላይ የደረሱ ጊዜ يمينا وشمالا በዚሁ حي على الصلاة በሚለው ቃል ብቻ ሁለቴ ስለሆነ የሚባለው አንዱን ወደ ቀኝ ዙረው حي على الصلاة حي على الصلاة አከፋፍለውታል። حي على الصلاة የሚለውን ወደ ቀኝ አንድ ጊዜ እንደገና ያን መልሰው ወደ ግራ ደግሞ አንገታቸውን እያዞሩ ብለውታል። ወይም የተለመደውምና ስራውም ያለው ይሄ ነው። በሀገራችንም የሚታወቀው በዛ حي على الصلاة የሚለው ወደ ቀኝ ሁለቱንም በመጨረስ حي على الصلاة حي على الصلاة በዛው ጨረሱ። እንደገና حي على الفلاح حي على الفلاح የሚለውን ደግሞ ወደ ግራ አንገታቸውን አጥፈው ሁለቱም احتمال አለው ነው። በሁለቱም መጠቀም ይቻላል። ግን እንደ ስራው በዓለም ላይ ማለት ይቻላል የሚታወቀው حي على الصلاة የሚለውን በቀኝ ላይ ሁለቱም ይጨረሳሉ። እንደገና ለዚህኛው حي على الفلاح የሚለውን ወደ ግራ። ይሄ ሱና ዋናው ሙራዱ ለምንድን ነው ወደ ቀኝና ወደ ግራ እዚህ ቦታ ላይ ሲደርሱ ቢላል በረሱሉ ዓለይሂ ሰላቱ ወሰላም ትእዛዝ አማካኝነት ነው። እና ለምንድን ነው የተደረገው? መልእክቱ حي على الصلاة حي على الفلاح የሚለው ኑ ወደ ሶላት፣ ኑ ስኬታማ ወደምትሆኑበት ነገር፣ ወደ ፈላህ ወደምትድኑበት ነገር ማለት ስለሆነ ይሄ ደግሞ ወደ ቀኝና ወደ ግራ ሰዎች እንዲሰሙት ጥሪው ወደ እነሱ ነውና ያንን ከዚህኛው በተለየ ሁኔታ እንዲሰማቸውና እንዲደርሳቸው ለማድረግ ነው የሚሉት። እንግዲህ ይሄ ስፒከሩ ምኑ ከሌለ እንደዚሁ አድርጎ ማድረጉ በጣም ጥሩ ነው ነው። وأصله في الصحيحين የዚህ ሐዲስ ዋናው ፍሬ ሐሳቡ ቡኻሪ ሙስሊም ውስጥ አለ ነው። ለምን حي على الصلاح እና حي على الفلاح የሚለው ላይ ወደ ቀኝና ወደ ግራ መዞር የሚለው حتى ቡኻሪና ሙስሊም ውስጥም እንዳለ ይጠቅሳሉ። وعن أبي محذورة رضي الله تعالى عنه أن النبي صلى الله عليه وسلم أعجبه صوته فعلمه الأذان رواه ابن خزيمة። አሁንም አቡ መሕዙራ ልክ ቅድም መጀመሪያው ደርሳችን ላይ እንዲያሳለፍ ነው እዛ ነቢዩ ዓለይሂ ሰላቱ ወሰላም አዛን እንዲያስተማሩትና ፈዘከረ ፊህ ተርጂዕን እንደጠቀሱ አሳልፈን ነበር። አሁን ደግሞ አዕጀበሁ ሶውቱ ድምፁ በጣም አስደስቷቸውና አስገርሟቸው ፈዓለመሁ ልአዛን አዛን አስተማሩት የሚል ነው እዚህ የእብኑ ኹዘይማ ሐዲስ። እንግዲህ እዛም ላይ ለማስታወስ እንደሞከርኩት እዛ የዘከሩበት ተርጂዕ እንዳለ ነው አዛን ላይ። በአሁኑ ሐዲስ ደግሞ ድምፁ ጥሩ የሆነ ሰውና ድምፃዊ ሰው መሆን አለበት አዛን አድራጊ። እንዲያሁኑ እንደኛ ወቅት አይሆንና በጣም አስቸጋሪ ወቅት ላይ ነው የደረስነው። ማንኛውም ሰው ዝም ብሎ በስፒከሩ በምኑ ታግዞ ሀታ ምንድን ነው እስከሚባል ድረስ አዛን ነው ምንድን ነው እስከሚባል ድረስ የሚሆን ነገር አለ። ያው እንደ ሸቅል አድርገን ስለያዝ ነው የገቢ ምንጭ ስለተደረገ ዝም ብሎ ሳይታወቅ አንድ ቃልቻ ሸሁ የሚባል የተገኘ ጊዜ ያስገቡታል። እዚህ መካከል አዛኑ በጣም እንትን ይላል፣ የሚያስጠላ ይሆናል። ምንድን ነው የሚባል ጥያቄ ድረስ የሚያስነሳበት አጋጣሚ ነው ያለው። ያ መሆን የለበትም ማለታቸው ነው። አዕጀበሁ ሶቱህ ፈዓለመሁ ልአዛን። እንግዲህ አሳድነው ነው ያስመጧቸው እነዚህን ሲያሾፉ አዛን ሲያደርጉ ቢሰሟቸው ከአስሩ ሲቀልዱ ከነበሩ ሰዎች ውስጥ አንድ ድምፃዊ ሰው አወጡና አገኙ። እዛው እስልምናውም በሚገባ ተቀበሉትና በደም በስጋቸው ተዋሃዳቸው፣ ተመራቸው፣ ተቀበሉት። ምንም አደረጉ ደግሞ አዛን አድራጊም አደረጓቸውና መደቧቸው፣ አስተማሯቸው። ድምፃቸው ደስ ስላላቸው ማለት ነው። እና ድምፃዊ የሆኑ ሰዎች ቢሆኑ ይመረጣል ነው አዛን አድራጊ። አዛኑ አይተላለፍም እና አይሆንም ማለት ሳይሆን ይሄ ትልቅ ለእስልምናውም ትልቅ ውበት ነው ማለታቸው ነው። እና እንዲያውም ድምፁ ደስ ሲለው እኮ ነው ፉቃሃዎቻችን የሚሉት ነገር አለ። ድምፁ ደስ የማይል ሰው አዛን ባደረገ ጊዜና ድምፁ ደስ የሚል ሰው አዛን ባደረገ ጊዜ ሐዲሩ መጠኑ ይለያያል ድረስ ይላሉ። ይህ ድምፁ ደስ ያላቸው ጊዜ ይነካዋል፣ ሳያውቀው ወጣ ብሎ ጀማዓ ሰግጄ ልምጣ ይላል። ግን ድምፁ ታስጠላው ምንድን ነው አንተ ማን ነው እየተባለ ከሆነ ብዙ ሰዎችም እንዲሳነፉ ምክንያት ሊሆን ይችላልና ጃሊብ የሆነ ሰዎችን የሚስብ ድምፅ ያለውና ድምፃዊ የሆነ ሰው ቢሆን ይመረጣል የሚለውን ነው ከዚህ ሐዲስ የምንረዳው። ቀጣዩ ሐዲሳችን عن جابر بن سمرة رضي الله تعالى عنهما قال: صليت مع النبي صلى الله عليه وسلم العيدين من غير مرة ولا مرتين بغير أذان ولا إقامة، رواه مسلم። ይሄ ሐዲስ የሙስሊም ሐዲስ ነው። ጃቢር ብኑ ሰሙራ رضي الله عنهما አባታቸውም እሳቸውም ሶሐቢ ናቸውና صليت مع النبي صلى الله عليه وسلم العيدين أي صلاة العيدين ማለት ነው። የሁለት ዒዶችን ሶላት ሰግጃለሁ። من غير مرة አንድ ጊዜም አይደለም፣ ولا مرتين ሁለት ጊዜም አይደለም፣ بل مرات كثيرة ማለታቸው ነው። ብዙ ጊዜ እንደ ማለት ነው ባጭሩ። እንዴት ነው ስሰግድ? بغير أذان ولا إقامة፣ بغير أذان ولا إقامة ካለ አዛንና ካለ ኢቃማ ሰግደናል ሰግጃለሁ ነው የሚሉት። ሐዲሱን ሙስሊም ዘግበውታል። ونحوه في المتفق عليه عن ابن عباس وغيره። የዚሁ ሐዲስ አምሳያ አለ ቡኻሪ ሙስሊም የተጋጠሙበት ከዓብዱላህ ብኑ ዓባስና ከሌሎችም ከሳቸውም ውጭ ካለ ሶሃቢይ በተወራ ሐዲስ ነው የሚሉት። እንግዲህ ከዚህ ሐዲስ የምንረዳው ምንድን ነው? في صلاة العيدين ዒደል ፊጥርም ይሁን ዒደል አድሓ የምንለው በሀገራችን የአረፋ በዓል እየተባለ የሚታወቀው ማለት ነው። ያው የተሳሳተ ቢሆንም ዒደል አድሓ ነው የሚባለው ወይም የውመ ነሕር ይባላል። እሱ ላይ አዛንና ኢቃም እንደሌለ ነው ከዚህ ሐዲስ የምንረዳው። እኔ አንድ ጊዜም ሁለት ጊዜም አይደለም ብዙ ጊዜ ሰግጃለሁ የሁለት ዒዶችን ሶላት ካለ አዛንም ካለ ኢቃማም ነው። እንግዲያሳ حتى ولا نداء የሚል አለ። በቅያስ ነው ዑለማዎቻችን الصلاة الجامعة የሚባልበት አንዳንድ አካባቢ አለ። ሁለት ዒዶች እና እስቲስቃ ላይ ኩሱፍ ላይ ተገኝቷል። ወደፊት باب صلاة الكسوف ልናየው እንችላለን። ምንድን ነው حتى الصلاة الجامعة የሚለው በሌላ ተቀይሶ ነው እንጂ في العيدين አልተሰማም ነው። ከረሱል عليه الصلاة والسلام እና ከሶሃቦቹ አልተገኘም። ግን ኩሱፍ ላይ የተገኘውን እስቲስቃም ሁለት ዒዶችም ላይ እንጠቀመዋለን። حتى ሶላት ለጀናዛም ላይ الصلاة الجامعة እየተባለ የሚባልበት አካባቢ አለ። ምንድን ነው መልእክታችን? አዛንና ኢቃም አይደረግም ነው። ሁለት ዒዶች ላይ የፈለገ ህዝቡ ቢበዛ እናንትን ቢልም ዝም ብሎ ነው እንጂ የሚሰገደው አዛንና ኢቃማ የሚባል ነገር የለም ነው في العيدين። وعن أبي قتادة رضي الله تعالى عنه في الحديث الطويل في نومهم عن الصلاة ثم أذن بلال فصلى النبي صلى الله عليه وسلم كما كان يصنع كل يوم، رواه مسلم። እንግዲህ አቡ ቀታዳ رضي الله عنه አልአንሳሪ እሳቸውም ያው ታዋቂ የሆኑ እንዲያውም ያሳለፍናቸው ዝነኛ ሶሐቢይ ናቸውና في الحديث الطويل በጣም ሰፊና ረጅም ሆነ ሐዲሳቸው ውስጥ ምን ይላሉ? في نومهم ነቢዩና عليه الصلاة والسلام ሶሐቦቻቸው በተኙበት አጋጣሚ عن الصلاة፣ عن الصلاة ሶላ ያለችው أي صلاة الفجر، صلاة الصبح ከሱብሒ ሶላት በተኙበት ማለት እስከምታመልጣቸውና ከጊዜዋ እስከምትወጣ ድረስ በተኙበት ረጅም በሆነውና ሰፊ በሆነው ሐዲሳቸው ምን ይላሉ? ثم أذن بلال ከዚያም ቢላል ያው بأمره صلى الله عليه وسلم ነው ቢላልን አዘዋቸው አደረጉ። فصلى النبي صلى الله عليه وسلم ነቢዩም عليه الصلاة والسلام ሰገዱ። كما كان يصنع كل يوم حتى ركعة الفجر እንኳ አልቀራቸውም ማለት ነው። አዛን ተደርጓል፣ ركعتي الفجر ተሰግዷል።
ከዚያ ኢቃም ተደርጎ በማንኛውም ቀን አዲያ ላይ በሚሰሩበት አይነት መልኩ አድርገው በየቀኑ እንደሚሰሩት አድርገው ሰገዱ ነው የሚለው። ሐዲሱን ሙስሊም ናቸው የዘገቡት። እንግዲህ ይህ ሐዲስ ረሱሉ ዓለይሂ ሰላቱ ወሰላም ከነ ሶሓቦቸው የሱብሂ ሶላት በእንቅልፍ ምክንያት አንድ ጊዜ ሳይሆን ተደጋጋሚ የተከሰተ ክስተት ነው። ይሄ حين رجوعهم من غزوة خيبر፣ ከኸይበር ዘመቻ በሚመለሱበት ጊዜ في آخر الليل ነበረ ያረፉትና መንገድ ሲጓዙ አድረው ሌሉ መጨረሻ አካባቢ ላይ ቢላልን በማዘዝ እንዳተኛ አንተ ሱብሂን ጠብቅልን፣ ሲፈጅር አንቃን ብለዋቸው እንዲያስቀምጧቸው ምን የአላህ ነገር ግመላቸውን ተደግፈው የተኛችውን ግመላቸውን ወደ ፈጅርና ወደ ምስራቅ ዙረው እንደተቀመጡ ቢላል ያው አይናቸውን እንቅልፍ ያዘው። እንቅልፍ ተወሰዳቸው በኋላ ፀሐይ ናት የቀሰቀሰቻቸው። የመጀመሪያ የነቁትም ረሱል ዓለይሂ ሰላቱ ወሰላም ናቸው። ሌላም አጋጣሚ እንግዲህ መጀመሪያ እሳቸው ነቅተው ቀጣይ አቡበክር፣ ቀጣይ ዑመር ምናምን የሚል ሌሎችም ሐዲሶች አሉ። አሁን ለዚህ ሐዲሳችን ዓይና ቢላል፣ የቢላል አይን እንቅልፍ አሸነፋቸውና በዛ ምክንያት በፀሐዋ ሙቀት ምክንያት ስታርፍባቸው ፀሐዋ ማለት ነው፣ በጨረሯ ምክንያት ነውና እንትን ያሉት ያን ጊዜ ማለት ነው። እንቅልፍ ምክንያት ነው፣ መርሳትም ምክንያት ናቸው። ሁለት ምክንያቶች ብቻ ናቸው ያሉ ሶላት በማሳለፋችን ወንጀለኛ የማንሆንባቸው። በዛው ትተነው እንቀራለን ማለት አይደለም። በማሳለፋችን ከወንጀል የምንድንባቸው ምክንያቶች እነዚሁ ስለሆኑ እና ባስታወሰበትና በነቃበት ሰዓት ብለው ያሉበት አጋጣሚ አለ። ኢንሻአላህ ይህንን ወደፊት የምናየው ይሆናልና ምንድን ነው ከዚህ ሐዲስ የምንረዳው ሐታ ቀዷ ላይ እንኳን ቢሆን አዛን እንደሚደረግ። ቢላል እኮ አዛን አደረጉ ነው። ثم أذن بلال በራሳቸው አይደለም፣ بأمره صلى الله عليه وسلم። ከዚያም ቀብልያው ማለትም ሱነተል ፈጅርም አልቀረም፣ ኢቃም ተደርጎ ፈርዱም ተሰገደ ማለት ነው። ሐታ ለቀዷ እንኳን ቢሆን አዛን እንዳለ ከዚህ ሐዲስ እንረዳለን ማለት ነው። وله አሁንም ለሙስሊም በሆነ ዘገባ عن جابر رضي الله عنه أن النبي صلى الله عليه وسلم أتى المزدلفة فصلى بها المغرب والعشاء بأذان واحد وإقامتين። ይህንንም ልብ በሉ። ሌላ ከጃቢር ብኑ ዓብድላህ የተወራ ሐዲስ ለሙስሊም አሁንም አላቸው ዘገባ ምንድን ነው? أن النبي صلى الله عليه وسلم أتى المزدلفة፣ ሙዝደሊፋ እንደሄዱ ነው በዚህ ሐዲስ የሚያስተላልፉት። فصلى بها أي بمزدلفة፣ ሙዝደሊፋ ሰገዱ المغرب والعشاء بأذان واحد وإقامتين፣ በአንድ አዛንና በሁለት ኢቃሞች። ሁለት ኢቃሞች ማለት አንዱ ከአዛን በኋላ ኢቃም አድርገው መግሪባቸውን ሰገዱ። ከዚያ ደግሞ መግሪብ እንዲያሰላመቱ ተስቢህ ምናምንም የለም። እዛ አንዳንድ ሰዎች ጀምዕ የሚያደርጉ ሰዎች በተለያየ አጋጣሚ ሲያደርጉ ተስቢህ ተደርጎ ተቆይቶ ምን ተብሎ አይደለም፣ ወዲያውኑ እንዲያሰላመቱ ምንም ነገር የሚሰራ የለም። ኢቃም አድርጎ ነው የሚቆመውና እባካችሁ ይህንንም አስታውሱት ነው የምለው። ሙዝደሊፋ ሄዱና فصلى بها المغرب والعشاء፣ መግሪብና ዒሻን بأذان واحد وإقامتين፣ በአንድ አዛንና በሁለት ኢቃሞች ሰገዱ ነው። ይሄ ሐዲስ የሙስሊም ነው። በጃቢር ብኑ ዓብድላህ የተወራ ሐዲስ ነው። ሌላ ደግሞ وله عن ابن عمر رضي الله تعالى عنهما፣ አሁንም ይህም የሙስሊም ዘገባ ነው። ባይሆን ከዓብዱላህ ብን ዑመር የተወራ ሐዲስ ነው። جمع النبي صلى الله عليه وسلم بين المغرب والعشاء بإقامة واحدة፣ መግሪብና ዒሻን በአንዲት ኢቃም ሰብስበዋል የሚል ነው። وزاد أبو داود፣ አቡ ዳውድ ከዚህ ከሙስሊሙ ዘገባ ተጨማሪ ምን እንትን ብለዋል? لكل صلاة። ምናልባት የሚመስለው እኮ بين المغرب والعشاء ነቢዩ ዓለይሂ ሰላቱ ወሰላም በአንዲት ኢቃም ሰብስበዋል ሲባል ምንድን ነበር የሚያስይዘው?
አንዷ ኢቃም ለሁለቱም መግሪብን ሰግደው ሲያበቁ እንደገና በቅድሟ ኢቃማ ተብቃቅተው አሁን ለኢሻ ሳያደርጉ ይመስል ነበር። አይደለም፣ لكل صلاة بإقامة واحدة لكل صلاة፣ ለእያንዳንዷ ሶላት አንዳንድ ኢቃም እያደረጉ ተብቃቅተዋል አዛን ሳያደርግ የሚል ነው። وفي رواية له፣ አሁንም ለአቡ ዳውድ ነው፣ ወደ ሙስሊም አይደለም ይሄን የምንወስደው። عن ابن عمر፣ ከዚሁ ከዓብዱላህ ብን ዑመር በተወራ ሐዲስ ولم يناد في واحدة منهما፣ ለመግሪብም ሆነ ለዒሻ እዛ ሙዝደሊፋ ላይ ከዓረፋት ሲመለሱ ነው። عام حجة الوداع፣ እዛ የመጨረሻ መሰናበቻ ሐጃቸውን ባደረጉበት ዓመት አረፋ ተውሎ እንዲያለ ከዓረፋ ምንም ነገር ሶላት ሳይሰግዱ ፀሐይ ስገባ ነው ተዓረፋ የሚነሱት። ያው ተእኺራቸውን አስበዋል። ሙዝደሊፋ ነው የምንሰግደው ብለውም ለከፊል ሶሓቦቹ ነግረዋቸዋል። أمامك ነው ያሏቸው ለቢላል ራሱ፣ ወደፊት ሙዝደሊፋ ነው የምንሰግደው ብለው ተጓዙ። ከተጓዙ በኋላ ነው ይሄ እንግዲህ የመጀመሪያው ሪዋያ ከጃቢር የተወራው በአንድ አዛንና በሁለት ኢቃም፣ ከዓብዱላህ ብን ዑመር የተወራው ደግሞ በኢቃም ብቻ ሁለት ኢቃም ተደርጓል። ለመግሪቡ ኢቃም ተደረገ። ከሰላመቱ በኋላ ደግሞ ለዒሻም እንደዚሁ ኢቃም ተደርጎ ተሰገደ የሚል ነው። የአቡ ዳውዱ ከዚሁ ከዓብዱላህ ብን ዑመር በተወራ ሐዲስ ለአንድኛቸውም ቢሆን አዛን አልተደረገም የሚል ነው። ይሄ ነፍይ ነው። የዓብዱላህ ብን ዑመር ሐዲስ فيه نفي للأذان حتى لواحد፣ ለመጀመሪያዋ ሶላት እንኳን ቢሆን አልተደረገም አይነት ነው። የጃቢር ብኑ ዓብድላህ ሐዲስ እሳ ኢስባት አለበት። እንግዲህ والمثبت مقدم من النافي ነው። ይሄ ያው የሚታወቅ ትልቅ ቃዒዳ ነው፣ ህግ ነው። አለ የሚል ሰው የለም ከሚለው ይቀደማል። እዚህ ላይ ጃቢር ብኑ ዓብድላህ እንዲህ አድርገው ሰግደዋል እያሉ ነው። ያለንም ጥሩ በጣም ይሄ ነው። አሁንም እስቲዕማላችን በተለያየ ሰፈር ላይ ጀምዕ በምናደርግበት ጊዜ አዛን እናደርጋለን። ኢቃም አድርገን የመጀመሪያውን ሶላት እንሰግድና ቀጣውን ደግሞ እንደዚሁ ኢቃም አድርገን እንሰግዳለን። በዚህ አይነት መልኩ ነው እንጂ አዛን ምንም አንደኛውም ላይ ሳይደረግ በሁለት ኢቃሞች ብቻ የሚለው ነፍይ ስለሆነ ደግሞ ናፊው ከሙስቢቱ ሊቀደም አይችልምና ያኛውን ነው የምናስቀድመው። በዚህ አይነት መልኩ ብንጠቀም ነው። እንዲያውም ይህንን እንትን የሚል ነው። በሁለት አዛንና በሁለት ኢቃም ነው የተሰገደው እንዲያውም የሚል አለ። እዛ ላይ ያለው ትንሽ ሙስቢት ሙቀደም ነው ከናፊው ካልን ይሄኛውንስ እንዴት አናስቀድም የሚሉ አሉ። በዛም ይሄዱ አሉ። ለሁለቱም አዛን ተደርጎ እንደገና ኢቃምም ልክ በማንኛውም ጊዜ በጊዜያቸው ስንሰግድ እንደምናደርገው በዛም ድረስ ሪዋያ አለ ነው የሚሉት። ጅምሁሮቻችን ያሉት ግን በዚህ በመጀመሪያው በጃቢር ብኑ ዓብድላህ ሐዲስ ላይ ነው ያሉትና ኢንሻአላህ እንግዲህ ይሄ የዚህ ባባችን የሰዓት ጉዳይ ስለሆነ አሁንም በርካታ ነገሮችን በዚህ ባብ ዙሪያ የምናይባቸው አሐዲሶች ስላሉ ለዛሬ እዚህ እናሳርፈውና በቀጣይ ርዕሳችን የምናጠናቃቸው ይሆናል። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱ።